ባላችሁበት የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ከዚህ በመቀጠል ምዕራፍ 1 ላይ የተለቀቀውን ቪዲዮ ዛሬ በድጋሚ part 2 ን የሚለቅ ነው የሚሆነው። እግዚአብሔር አምላክ ይህን ታውቃለህ ወይ የሚል ቪዲዮ ለቅቄ ነበረ እና የዛን ክፍል ነው ዛሬም የምንቀጥለው። ዛሬ እንግዲህ የምናየው የእግዚአብሔር ሁሉን አዋቂነትን በተመለከተ እንግዲህ አምላካችን እግዚአብሔር ማን ነው የሚል ርዕስ ነው እያየን ያለ ነው እና የእግዚአብሔርን ሁሉን አዋቂነትን በተመለከተ ደግሞ መዝሙር 139 ቁጥር 6 ላይ እውቀትህ ከእኔ ይልቅ ተደነቀች፣ በረታች፣ ወደ እርሷም ለመድረስ አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦል ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ቢወስድ፣ እስከ ባህር መጨረሻ ቢበርር፣ በዚያም እጅህ ትመራኛለች፣ ቀኝህም ትይዘኛለች እያለ ይቀጥልና ቁጥር 16 ላይ ሄደን በምናይበት ጊዜ ያልተሰራ አካላን ዓይኖችህ አዩኝ ሲል እናያለን። ስለዚህ ይሄ ምንድን ነው የሚያሳየው? የእግዚአብሔርን ሁሉን አዋቂነት የሚያሳይ ነው። ሌላው ምሳሌ ምዕራፍ 21 ቁጥር 1 ላይ የንጉሥ ልብ እንደ ውሃ ፈሳሾች በእግዚአብሔር እጅ ነው ይላል። እንግዲህ የሚፈስን ውሃ አንድ ገበሬ ወደ ፈለገበት አቅጣጫ ቦይ እየቆረጠ እንደሚያሳልፍ ሁሉ የነገስታት አስተሳሰብ በእግዚአብሔር ቁጥጥር ውስጥ እንዳለ እናያለን። ያ ማለት እግዚአብሔር ሁሉን አዋቂ መሆኑን የምናይበት ነው። ሌላው ዕዝራ ምዕራፍ 1 ቁጥር 1 ላይ እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ ሲል እናያለን። ምን ማለት ነው? እግዚአብሔር የቂሮስን ልብ እንደቀሰቀሰው፣ እግዚአብሔር የቂሮስን ሐሳብ እንደቀሰቀሰው እናያለን። ሌላው በመዝሙር 33 ቁጥር 13 እስከ 16 ላይ እግዚአብሔር ከሰማይ ተመለከተ፣ የሰውንም ልጆች ሁሉ አየ፣ ከማደሪያው ቦታ ሆኖ በምድር ወደሚኖሩ ሁሉ ተመለከተ። እርሱ ብቻውን ልባቸውን የሰራ ስራቸውንም ሁሉ የሚያስተውል ይላል። ስለዚህ እርሱ ብቻውን ልባቸውን የሰራ። ስለዚህ የእያንዳንዳችን ልብ የተሰራው በእግዚአብሔር ነው። እንደገና ደግሞ ስራችንም ደግሞ ማስተዋል የሚችለው፣ ሙሉ በሙሉ ማስተዋል የሚችለው እግዚአብሔር ነው። እንዲሁም ፊልጵስዩስ ምዕራፍ 2 ቁጥር 13 ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ብሎ ሲናገር እናያለን። ምን ማለት ነው? የመፈለግንም ሐሳብ ማኖር የሚችል እግዚአብሔር ነው ማለት ነው። እንዲሁም ምሳሌ ምዕራፍ 16 ቁጥር 9 የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ግን አካሄዱን ያቀናለታል። እና እያንዳንዱ ሰው እቅድ ያቅዳል፣ ስራ ለመስራት፣ ትምህርት ለመማር ያቅዳል። ግን እግዚአብሔር ሲወስን ነው የሚሆነው። ሌላው የእግዚአብሔርን ሁሉን አዋቂነት ከዮሴፍ ሕይወት በምናይበት ጊዜ በዮሴፍ ሕይወት ውስጥ ወንድሞቹ አላግባብ በቅናት እንደተነሳሱ በዘፍጥረት ምዕራፍ 37 ቁጥር 11 ላይ እናያለን። ሌላው እንደጠሉት ምዕራፍ 37 ቁጥር 4፣ 5፣ 8 ላይ እናገኛለን። ሌላው ሊገሉትም እንደፈለጉ ዘፍጥረት ምዕራፍ 37 ቁጥር 20 ላይ እናያለን። ወንድማቸውን በጉድጓድ ውስጥ በመጣላቸው ማለት ነው በደል እንደፈጸሙ ዘፍጥረት ምዕራፍ 37 ቁጥር 24 ላይ እናያለን። በመጨረሻም እንግዲህ ከጉድጓድ አውጥተው በግብፅ ባሪያ እንዲሆን እንደሸጡት እና እዛ ነጋዴዎችን አግኝተው እንደሸጡት ደግሞ ዘፍጥረት ምዕራፍ 37 ቁጥር 28 ላይ እናገኛለን። በዚህ ሁሉ አካሄድ ውስጥ እንግዲህ የምንረዳው ምንድን ነው? ወንድሞቹ እንደቀኑበት፣ እንደጠሉት፣ ሊገሉ እንደፈለጉ፣ እንደገና በጉድጓድ ውስጥ እንደጣሉ፣ መጨረሻ ላይም እንደሸጡት እናያለን። ነገር ግን በዘፍጥረት ምዕራፍ 45፣ ይሄ እየሆነ ያለው ምዕራፍ 37 ላይ ነው። ዘፍጥረት ምዕራፍ 45 ቁጥር 5 ላይ መተን በምናይበት ጊዜ ዮሴፍ ለወንድሞቹ ረሃብ ሆኖ ወንድሞቹ እንግዲህ ይህን ለመሸመት ብለው ወደ ግብፅ ሄደው ነበረ እና ሲነግራቸው ምን ይላቸዋል? ሕይወት ለማዳን እግዚአብሔር ሕይወት ለማዳን ሲል ከእናንተ አስቀድሞ እኔን ወደዚህ ልኮኛል ይላል። ቅድም እንግዲህ ወንድሞቹ እንደሸጡት እንደጠሉት ነው የሚናገረው። እዚህ ጋር ደግሞ እግዚአብሔር እንደላከው ነው የሚናገረው። ያ ማለት በወንድሞቹ ጥላቻ ውስጥ፣ በወንድሞቹ መሸጥ ውስጥ፣ በወንድሞቹ ዮሴፍን አሳልፎ የመስጠት እቅድ ውስጥ እግዚአብሔር ሉዓላዊ ነው ማለት ነው። ዮሴፍን ወደ ግብፅ ለመላክ እግዚአብሔር የያዘው ስትራቴጂ የራሱን የሆነ አካሄድ እንደሆነ እናያለን። ሌላው እናንተ እኔን ለመጉዳት አሰባችሁ አድርጋችሁት ነበር፣ እግዚአብሔር ግን ዛሬ እንደሚታየው ሁሉ የብዙዎችን ሕይወት ለማዳን ለበጎ ነገር አዋለው ይላል ምዕራፍ 50 ቁጥር 20 ላይ። ስለዚህ እግዚአብሔር በሰዎች ክፋት ውስጥ አሁን ምናልባት በተለያዩ ሁኔታ ውስጥ እየተገፋችሁ ያላችሁ ሰዎች ካላችሁ እግዚአብሔር ከፊት ለፊታችሁ ያየው መልካም ነገር አለ። ለምን? እግዚአብሔር ሁሉን አዋቂ ስለሆነ። ለዚህ ነው እግዚአብሔር ሁሉን አዋቂ ነው ስንል እያንዳንዱ ድርጊቶች ውስጥ እግዚአብሔር አዋቂ ነው። እዚህ ነው ሮሜ መጽሐፍ ላይ ምዕራፍ 8 ላይ ስናገር ነገር ሁሉ ተያይዞ ለበጎ ነው የሚደረገው። ለማን? እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ ይደረግላቸዋል ሲል እናያለን። ሌላው መዝሙር 105 ቁጥር 17 ላይ በባርነት የተሸጠውን ሰው ዮሴፍን ከእርሱ አስቀድሞ ላከ ብሎ ሲናገር እናያለን። እንደገና ይህንን እንግዲህ በዮሴፍ ሕይወት እንደዚህ የእግዚአብሔርን ሁሉን አዋቂነት ካየን በፈርዖን ሕይወት ደግሞ ጥቂት እንይ። እግዚአብሔር ግን የፈርዖንን ልብ አደነደነ ሲል በዘጸአት ምዕራፍ 10 ቁጥር 20 ላይ እንዲሁም 10 ቁጥር 27 እንዲሁም 11 10 ላይ ተደጋግሞ ተነግሮ እናገኛለን። ነገር ግን ሮሜ ምዕራፍ 9 ቁጥር 18 ላይ በምናይበት ጊዜ ስለዚህ እግዚአብሔር ሊምረው ለሚወደው ምሕረትን ያደርግለታል፣ ልቡ እንዲደነድን የሚፈልገውንም ያደነድነዋል ሲል ሮሜ ምዕራፍ 9 ቁጥር 18 ላይ እናያለን። ስለዚህ እግዚአብሔር አምላክ እንግዲህ በሰው አስተሳሰብ ላይ እያንዳንዱ ሰው ከንጉሥ አንስቶ እስከ ታች ወፍጮ ፈጭታ ማንኛውም በቃ ይሄ በምድር ላይ ያለውን ሰው የሰውን አስተሳሰብ እግዚአብሔር ቀድሞ ማወቅ የሚችል ደግሞ ሁሉን አዋቂ የሆነ አምላክ ነው እና የእግዚአብሔርን ሁሉን አዋቂነት እንግዲህ ለምሳሌ በሳምሶን ሕይወት የምናየው አለ። በዚያን ጊዜ በእስራኤል ገዢዎች ፍልስጤማውያን ስለነበሩ ፍልስጤማውያን ጋር ጠብ እንዲፈጠር እግዚአብሔር ሆን ብሎ ሳምሶንን ደሊላን እንዲወድ፣ ፍልስጤማውያን ሰፈር ሄዶ ሴትን እንዲወድ እግዚአብሔር ሆን ብሎ ሐሳብን በሳምሶን ውስጥ ሲያስቀምጥ እንመለከታለን። እንደገና ደግሞ እስራኤልን እንዲቀጡ የቁጣ በትር የሚላቸውን ጨካኞችን አሦራውያንን እንዳስነሳም እናያለን። ስለዚህ አሦራውያንን የሚቀሰቅሰውም እግዚአብሔር ነበረ እና ሄዶ እስራኤልን attack ያደርጋል። ልክ እንደ ዱላ ይጠቀም ነበረ ማለት ነው። በጣም ጥሩ። የእግዚአብሔርን ሁሉን አዋቂነት ይሄን ያክል ካየን አሁን ከሁሉ አዋቂነቱ ጋር በተያያዘ አንዳንድ መነሳት ያለባቸው ጥያቄዎች አሉ። ምንድናቸው? በእግዚአብሔርና በዓለም ውስጥ ባለው ክፋት መካከል ያለው ግንኙነት ምንድን ነው? እንግዲህ እግዚአብሔር ነገሮች ከመፈጠራቸው በፊት ነገሮችን የሚያውቅ ከሆነ እግዚአብሔርን በምድር ላይ ላለው ክፋት ተጠያቂ ልናደርግ ነው። ምን ማለት ነው? ሰዎች ክፉ ተግባርን እንዲያደርጉ ያደረጋቸው እግዚአብሔር ነውን ብለን እንድንጠይቅ ያደርገናል። ምን ማለት ነው? እንግዲህ ሁሉን ሐሳብ እግዚአብሔር የሚያውቅ ከሆነ ታዲያ ክፋትንስ የሚያደርጉ እግዚአብሔር ነውን የሚል ጥያቄ እናነሳለን። ከሆነስ እግዚአብሔር በኃጢአት ተጠያቂ አይሆንምን የሚል ጥያቄ እናነሳለን። እና ካልቪኒስቶች በስህተት እግዚአብሔርን ለኃጢአት ተጠያቂ ያደርጉታል እየተባሉ ይነገራሉ፣ በቴዎሎጂ አስተምሮ ማለት ነው።
እና ለዚህ ጥያቄ የካልቪኒስቶች መልስ ምንድን ነው? በሁለተኛ ወገን ምን ማለት ነው? በሁለተኛ ወገን ማለት ለምሳሌ በዮሴፍ ወንድሞች ውስጥ አልፎ ዮሴፍ ተሸጠ፣ እንዲሁም በይሁዳ ውስጥ አልፎ ኢየሱስ ተሸጠ። ልክ እንደዛ አይነት አማካይነት ፈቃዱን ይፈጽማል እንጂ እግዚአብሔር ራሱ በቀጥታ ኃጢአትን አያደርግም። ይህ ማለት እግዚአብሔር እንዲደረግ የወሰነው ወይም ያቀደውን ሁሉ ፈቃደኛ በሆኑ ግብረ ገባዊ በሆኑ አካላት መሳሪያዎች በኩል ይፈጽማል ማለት ነው። ስለዚህ መጀመሪያውኑ ፈርዖን ደንድኖ ነበረ። ለእግዚአብሔር ነገር ጣዖት አምላኪ ነው፣ የደነደነውን አደነደነለት። ስለዚህ እግዚአብሔር መልካም የሚሆኑትን ያውቃል፣ የሚታዘዙትን ቀድሞ ያውቃል። ስለዚህ በነዛ ሰዎች ማንነት የራሱን ፕሮግራም በእነሱ ውስጥ ማሳለፍ ይችላል ማለት ነው። ይሁን እንጂ ለሚያደርጉት ክፉ ነገር ሁሉ ተጠያቂው እነዚያ ግብረ ገባዊ መሳሪያዎች ይሆናል ማለት ነው። ይሁዳ ኢየሱስን አሳልፎ ሲሰጥ ምንም እንኳን ይሁዳ ሳይፈጠር በመጽሐፍት ስለ ይሁዳ ቢጻፍም ይሁዳን ግን ከተጠያቂነት አያስመልጠውም። ምክንያቱም ያደረገው ነገር ልክ በ moral law ራሱ ብንሄድ ተገቢ የሆነ ነገር አይደለም። ስለዚህ መጀመሪያውኑ ይሁዳ ኢየሱስን እየተከተለ አስተሳሰቡ የኢየሱስን ደቀ መዝሙር አይነት አይደለም፣ ሌባ ነው እያለ መጽሐፍ ቅዱስ ይናገራል ማለት ነው። እና አከራካሪ ጥቅሶችን ከመጽሐፍ ቅዱስ አንስተን እንመልከት። ምክንያቱም አሁን እግዚአብሔርን የማወቅ ትምህርት ስለሆነ ስለ እግዚአብሔር ሉዓላዊነት ጋር በተገናኘ የሚነሱ ጥያቄዎች ስላሉ ኢሳይያስ ምዕራፍ 45 ቁጥር 7 በጣም አከራካሪ የሆኑ ጥቅሶች መካከል አንዱ ነው። ምንድን ነው የሚለው? ብርሃንን ሰራው፣ ጨለማውንም ፈጠሩ፣ ደህንነትን እሰራለሁ፣ ክፋትንም እፈጥራለሁ፣ እነዚህን ሁሉ ያደረግኩ እግዚአብሔር እኔ ነኝ ይላል። እንዴ እግዚአብሔር ብርሃን አይደለም እንዴ? እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም ብሎ መጽሐፍ ቅዱስ ነግሮናል። ዘፍጥረት ላይ በጨለማው ላይ ብርሃን ይሁን ብሎ ያወጀው እግዚአብሔር ነው። ታዲያ እንዴት እግዚአብሔር ጨለማን ይፈጥራል? ሌላው ደግሞ እግዚአብሔር ክፉ አምላክ አይደለም። መጽሐፍ ቅዱስ እግዚአብሔር መልካም ነው ነው የሚለው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። ስለዚህ ክፋትን እፈጥራለሁ እንዴት ይላል የሚል ጥያቄ ይነሳል። ይህ የስነ ልቦናን ክፋት ወይም ክፉን ሐሳብ ለማመልከት ሳይሆን ምን ማለት ነው? እግዚአብሔር በሰው ውስጥ ሰውንም ሲፈጥር ክፉ አድርጎ ፈጠረ። አጋንንትንም ሲፈጥር፣ መላእክትን ሲፈጥር አጋንንት አድርጎ ፈጠረ፣ ሰይጣን አድርጎ ፈጠረ ማለት ግን አይደለም። ያ ማለት የወደቀው ዛሬ ሰይጣን ሆኖ፣ ዛሬ ሉሲፈር ሆኖ፣ ዛሬ የአየሩ አለቃ የክፋት ገዢ ሆኖ የምናየው ሰይጣን ራሱ ሲፈጠር ሰይጣን አልነበረም። ሲፈጠር እግዚአብሔርን የሚያመልክ መልአክ ነበረ። መልካም የሆነ ፍጥረት ነበር። ሰውም ሲፈጠር መልካም ነበር። ስለዚህ እግዚአብሔር የፈጠረው ሁሉ መልካም እንደሆነ አየ ነው። መልካም አድርጎ ነው የፈጠረው። ግን ከዛ በኋላ ምን ሆነ? ለምሳሌ ክፋትን እፈጥራለሁ ማለት ምን ማለት ነው? እግዚአብሔር ፍትሃዊ የሆነ ፍርድ የሚሰጥበትን መንገድ ለማሳየት ነው። እንግዲህ ለእስራኤላውያን የተነገረ ነው እና አደጋን፣ ቅጣትን፣ መቅሰፍትን የሚያመለክት ቃል ነው እና እስራኤላውያንን እንደሚቀጣ ማለት በጥፋታቸው እንደሚቀጣቸው ማለት እንደሚቆነጥጥ የአባትነት ልብ በአባትነት እንደሚቀጣቸው የሚያመለክት ነው እንጂ እግዚአብሔር ሰውን ወይም መላእክትን ሲፈጥር ክፉ አድርጎ ይፈጥራል የሚል ሐሳብ አይደለም ማለት ነው። እና ይህንን ቃል በዚህ ወይ መረዳት ይኖርብናል። ሌላው ሁሉን ቻይነት በተፈጥሮ ውስጥ እንዴት ነው የሚለውን ደግሞ እናያለን። የእግዚአብሔርን ሁሉን ቻይነት በተፈጥሮ ውስጥ እንመለከታለን። የመጀመሪያው እንግዲህ በዕብራውያን ምዕራፍ 1 ቁጥር 3 ላይ ሁሉን ደግፎ የያዘ እርሱ ነው። ማወቅ ያለብን ሁሉን ደግፎ ምንድን ነው የሚለው? እርሱ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ሲል እናያለን። እየደገፈ የሚለው ቃል፣ ይሄ ደግፎ የሚለው ቃል በዕብራይስጥ ፌሮ የሚል ቃል ነው የምናገኘው። ፌሮ ማለት ደግሞ ተሸክሞ ወይም አቅፎ የሚል ትርጉም ነው ያለው እንጂ ትንሽ እንደዚህ ጎን ላይ ቆሞ ደገፍ አድርጎ የሚል ነገር አናይም። ሌላው ለምሳሌ ፌሮ የሚል ቃል የምናገኘው ሉቃስ ምዕራፍ 5 ቁጥር 18 ላይ እነሆ አንድ ሽባ በአልጋ ተሸክመው አመጡ የሚለው፣ ተሸክመው አመጡ ፌሮ ነው የሚለው። ስለዚህ ተሸክሞ የሚለው ቃል ፌሮ። ስለዚህ ልክ የታመመውን ሰው በአልጋ ላይ አድርገው ተሸክሞ እንደመጡ ጌታችን ኢየሱስ ክርስቶስ ሰማይን ተሸክሞ ያለው እርሱ ነው። ቃል የሆነው ምድርን ተሸክሞ ያለው እርሱ ነው። የለቀቀ ቀን ይሄ universe ሁሉ ይናጋል ማለት ነው። አያችሁ፣ የእኛ አምላክ ሁሉን ደግፎ የያዘ አምላክ ነው። ጨረቃን በቦታው ላይ፣ ከዋክብትን በቦታው ላይ፣ ምድርን በቦታው ላይ፣ እያንዳንዱን ፍጥረት በቦታው ላይ ደግፎ የያዘ አምላክ ነው። እና አንዳንድ ሰዎች እንደሚሉት ኢየሱስ ፍጡር አይደለም። ኢየሱስ ፈጣሪ ነው። ሁሉን የሚችል፣ ሁሉን ደግፎ የያዘ አምላክ ነው ማለት ነው። በስጋ ስለመጣ ፍጥረት ውስጥ ገብቶ ጊዜ ውስጥ ገብቶ አንሶ ስለመጣ እንደ ትንሽ አምላክ ማየት የለብንም ማለት ነው። ሌላው ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 13 ላይ ስትመጣ በጥሮአዳ ከአክርጳ ዘንድ የተውሁትን በርኖስና መጽሐፍቱን ይልቁንም በብራና የተጻፉትን አምጣልኝ ይላል። ይሄ አምጣልኝ የሚለው ቃል ፌሮ ይዘኸውና እንደማለት ነው እና ልክ እንደዛው ነው። ምድርን ሁሉ ኢየሱስ እንደዛ መጽሐፍ እንደምንይዝ እንደዛ ይዞ ነው ያለው ማለት ነው። ሌላው እንግዲህ ሁሉን ደግፎ የያዘ ነው የእኛ አምላክ ሁሉን ቻይነቱ። ሁለተኛው ሁሉን መፍጠር የእግዚአብሔር ችሎታ ነው እና ሁሉን የመፍጠሩ ችሎታ ደግሞ እናያለን። በነህምያ ምዕራፍ 9 ቁጥር 6 ላይ አንተ ብቻ እግዚአብሔር ነህ፣ ሰማዩንና የሰማያት ሰማይን ሰራዊታቸውንም ሁሉ፣ ምድሩንና በእርሷ ላይ ያሉትን ሁሉ፣ ባህሮችንና በእነርሱ ውስጥ ያለውን ሁሉ ፈጥረሃል ይላል። ፈጥረሃል፣ አስምሩ ይሄን ቃል፣ ፈጥረሃል ምን ማለት ነው? ሁሉን የመፍጠር ችሎታ አንድም ልክ በዮሐንስ ወንጌል 1 ላይ ሁሉ በእርሱ ሆነ ይልና አንድም ያለ እርሱ አልሆነም ይላል። ስለዚህ ያለ ኢየሱስ የሆነ ምንም ነገር የለም። ሁሉም የተፈጠረው በአምላካችን ነው ማለት ነው። ስለዚህ ሁሉን ቻይነቱ በተፈጥሮ ውስጥ እናያለን። ሁሉን ሲፈጥር እናያለን። እዚህ ጋር ፈጠረ የሚለው create የሚለው ቃል በዕብራይስጥ ባራ የሚል ቃል ነው። ባራ ማለት ደግሞ ትርጉሙ የሌለን ነገር ወደ መኖር ማምጣት የሚል ትርጉም ነው ያለው እና ያለን ነገር ወደ መኖር ማምጣት ይሄ ምንድን ነው? የተበላሸውን መልሶ መስራት form ወይም አበጀ ነው የምንለው። እንዲሁም ደግሞ ይሄ አበጀ የሚለው ቃል ያጻር የሚል ቃል ነው ያለው። እንደገና ደግሞ ሰራ ካልን ደግሞ ካለው ነገር ለምሳሌ ቶማስ ኤዲሰን አምፖል ሰራ። ከምን ሰራ? የሆነ ingredient አለ። ከዛ ingredient አንስቶ ሰራ። ስለዚህ ፈጠረ ሳይሆን የምንለው ሰራ ነው። ለምን? ከሆነ ነገር የሆነን ነገር አዘጋጀ ነው። እግዚአብሔር ግን መስራትም መፍጠርም ማበጀትም ይችላል። ለዚህ ነው መጽሐፍ ቅዱስ በኤርምያስ 18 ቁጥር 4 እስከ 6 ላይ ከጭቃ ይሰራው የነበረው ሸክላ በሸክላ እጅ ስር ተበላሸ ይላል። ከዛ መልሶ ሰራው ይላል። ልክ እንደዚሁ እናንተም በእኔ እጅ ናችሁ እሰራችኋለሁ እያለ የእስራኤልን ሕዝብ ሲናገር እናያለን። እንዲሁም ኢሳይያስ 49 ቁጥር 16 ላይ እኔ በእጄ መዳፍ ቀርጬሻለሁ ይላል። ቀርጬሻለሁ ማለት to form፣ ቅርጽ መስጠት፣ የተበለሻሸውን እንደገና ቅርጽ መስጠት። ስለዚህ እግዚአብሔር ቅርጽ መስጠትም ይችላል። የሌለን ነገር ወደ ማኖር ማምጣትም ይችላል። ልክ አብርሃም በእግዚአብሔር አመነ። እንደገና አመነ ብሎ ሲል ምን ማለት ነው? የሌለን ነገር እንዳለ አድርጎ በሚጠራ አምላክ ነው ማለት ነው ያመነው። ስለዚህ እግዚአብሔር አምላካችን በተፈጥሮ ውስጥ ሁሉን መፍጠሩን የምናይበት ነው። ሌላው ደግሞ የእግዚአብሔር ሁሉን ቻይነት በተፈጥሮ ውስጥ ማኖር የሚችለውም እግዚአብሔር ነው። እነዚህ የፈጠራቸውን ነገሮች ማኖር፣ sustainability፣ create then sustainability ን መስጠት የሚችለው እግዚአብሔር መሆኑን እናያለን። ሐዋርያት ሥራ ምዕራፍ 17 ቁጥር 28 ላይ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን ይላል። ስለዚህ የምንኖረውም ሕያው የሆነውም የምንኖረውም በእርሱ መሆኑን ይነግረናል ማለት ነው። ሌላው እግዚአብሔር በማንኛውም ስፍራ መስራት ይችላል። እግዚአብሔር አየር ላይ መስራት ይችላል። ማንም ግብር አልከፈልክም የሚለው የለም። እግዚአብሔር ይሄ የኛ ሀገር ነው፣ ይሄ የኛ ሀገር ነው፣ ይሄ ኢትዮጵያ ነው፣ ይሄ ሱዳን ነው። ልክ እኛ አሁን ኢትዮጵያዊ ሱዳን ሲገባ መታወቂያ ሳይ፣ እግዚአብሔር መታወቂያ የሚጠየቅ አምላክ አይደለም። እግዚአብሔር anywhere ከፈለገ እሳት ውስጥ፣ ከፈለገ አየር ላይ፣ ከፈለገ ሰማይ፣ ከፈለገ ምድር፣ ከፈለገ አንተ ልብ ውስጥ፣ አንቺ ልብ ውስጥ የፈለገውን፣ በአንተ ሀሳብ ውስጥ የፈለገውን መስራት የሚችል አምላክ ነው ማለት ነው። መዝሙር 135 ቁጥር 6 እስከ 7 ላይ በሰማይና በምድር በባህርና በጥልቆች ሁሉ እግዚአብሔር የወደደውን ሁሉ አደረገ። ከምድር ዳር ደመናትን ያወጣል፣ በዝናብ ጊዜ መብረቅን አደረገ፣ ንፋሳትንም ከመዛግብቱ ያወጣል ብሎ ሲል እናያለን። ምን ማለት ነው? በሰማይ፣ በምድር፣ በባህር፣ በጥልቆች ሁሉ ይላል። ምድር ላይ ለእግዚአብሔር ያልተፈቀደ ደሴት፣ ምድር ላይ እግዚአብሔር ፈቅዶ ነው ሌላውን የሚያኖረው እንጂ እግዚአብሔርን የሚፈቅደው ሰው የለም። ስለዚህ የእግዚአብሔር በተፈጥሮ ውስጥ anywhere መስራት መቻል፣ አየር ላይ ከፈለገ፣ ምድር ላይ ከፈለገ፣ ባህር ውስጥ ከፈለገ፣ ሰማይ ላይ ከፈለገ፣ wow፣ ክብር ለእግዚአብሔር ይሁን። የእኛ አምላክ ሁሉ ቦታ መስራት የሚችል አምላክ ነው ማለት ነው። So ከዛ መካከል በምድር ላይ ምንድን ነው የሚሰራው የሚለውን እናይና የዛሬውን ቪዲዮ በዚሁ እንጨርሳለን። በምድር ላይ ምንድን ነው የሚሰራው? የመጀመሪያው በምድርቱ ላይ፣ እዚህ አሁን እኛ ያለንበት ምድር ላይ ሳርንና እጽዋትን ለሰውና ለእንስሳት የሚያበቅለው እርሱ ነው። እና በመዝሙር 104 ቁጥር 14 እንዲሁም 27 እስከ 30 ላይ ሲናገር እንጀራን ከምድር ያወጣ ዘንድ ለምለሙንም ለሰው ልጆች ጥቅም ሳርንም ለእንስሳ ያበቅላል ይላል። ስለዚህ አንዳንድ botanist ኦች፣ ስለ እጽዋት የሚያጠኑ botanist ኦች አንድን ተክል እንግዲህ ካልሽየም ነው ወይ iron ነው ወይ ምንድን ነው እዛ አፈር ውስጥ ያለው ብለው ingredient ኡን ሊያጠኑ ይችላሉ። ጌታችን ኢየሱስ ክርስቶስ ግን ከአፈር ውስጥ ሳይነቅል፣ ትላንት ሲለመልም የነበረውን አንዲትን ተክል ከአፈር ውስጥ ሳይነቅል እዛው ቁጭ እንዳለ አታፍሪ ካለ ማፍራት አይችልም። ትደርቃለህ ካለ ይደርቃል ማለት ነው። ለምን? የሚያበቅላቸው ingredient ኡን ሁሉ እግዚአብሔር ስለፈቀዳቸው ነው ማለት ነው። አትክልቶች በምድር ላይ የሚበቅሉ፣ ሳር በምድር ላይ የሚበቅለው እግዚአብሔር ስለፈቀደው ብቻ ነው። ስለዚህ ማን ነው ሳርን የሚያበቅለው? ማን ነው ዛፍ የሚያበቅለው? ወንድሞቼ እህቶቼ፣ እኛ የምንበላውን ማንጎ፣ እኛ የምንበላውን አቮካዶ፣ ቲማቲም፣ እያንዳንዱ እግዚአብሔር ፈቅዶ ነው ማለት ነው ያደገው። ስለዚህ እግዚአብሔር አምላክ እጽዋትን በምድር ላይ ያለውን ሳርን ሁሉ እያበቀለ ያለው፣ እኛ የተለያየ scientific የሆነ ጥናታዊ ነገር ልናደርግ እንችላለን። እንድናጠናም እግዚአብሔር አእምሮ ሰጥቶ ነው። እግዚአብሔር ግን ሁሉን የሚያበቅል እርሱ ነው። ሌላው የዱር አራዊትን በሙሉ የሚመግባቸው እግዚአብሔር ነው። አሁን ምድር ላይ እግዚአብሔር የሚሰራቸው፣ በተፈጥሮ ውስጥ የሚሰራቸው ነው እያየን ያለው። እና ኢዮብ ምዕራፍ 38 ቁጥር 39 እስከ 40 ላይ በዋሾቻቸው ውስጥ ተጋድመው በጫካም ውስጥ አድብተው ሳሉ ለአንበሳይቱ አደን ታድናለህን? የልጆችዋንስ ነፍስ ታጠግብ ዘንድ ትችላለህን? ልጆች ወደ እግዚአብሔር ሲጮኹ የሚበሉትም አጥተው ሲቅበዘበዙ ለቁራ መብልን የሚሰጠው ማን ነው ይላል። ለቁራ እግዚአብሔር ቁራን ያስባል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ሲናገር ድንቢጥ እንኳን ያለ እግዚአብሔር ፍቃድ አትወድቅም ሲል እናያለን። ስለዚህ እግዚአብሔር ድንቢጥን አስቦ የሚመግባት ከሆነ፣ ቁራን አስቦ የሚመግብ ከሆነ፣ በእግዚአብሔር መልክና አምሳል የተፈጠርነው እኛ ደግሞ ምን ያክል እግዚአብሔር ለእኛ ያስባል። እና ሌላው ማቴዎስ 6:26 ላይ ነው የምናገኘው እና አይዘሩም አያጭዱም የሰማይ ወፎች ይመግባቸዋል ብሎ ማቴዎስ 6:26 ላይ እግዚአብሔር ለወፎች እንደሚመግባቸው እናያለን። እና የእኛን ሆድ እግዚአብሔር የወፎችን ሆድ መሙላት ከቻለ የእኛን ሆድማ በእግዚአብሔር መልክ የተፈጠርነውንማ እግዚአብሔር ምን ያክል የሚያስብ ስለኛ የሚያስብ አምላክ ነው ያለን። እና ምድር ላይ እግዚአብሔር የዱር አራዊትን በሙሉ የሚመግባቸው እግዚአብሔር መሆኑን እናያለን። ሌላው መዝሙር 104 ቁጥር 27 እስከ 30 ላይም ስንናገር ምግባቸውን በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ ይልና በሰጣቸው ጊዜ ይሰበስባሉ፣ እጅህን ትከፍታለህ፣ ከመልካም ነገር ይጠግባሉ፣ ፊትህን ስትሰውር ይደነግጣሉ፣ ነፍሳቸውን ታወጣለህ፣ ይሞታሉ፣ ወደ አፈራቸውም ይመለሳሉ። መንፈስህን ትልካለህ፣ ይፈጠራሉ፣ የምድርንም ፊት ታድሳለህ። ሃሌሉያ። ስለዚህ እግዚአብሔር እጁን ሲከፍት መልካም ነገር ፍጥረት ሁሉ ይጠግባል። ሃሌሉያ። እግዚአብሔር እጁን ሲከፍት ፍጥረት ሁሉ ወፎችም እጽዋቶችም ከመልካም ነገር ሃሌሉያ። መጽሐፍ ቅዱስ ስለዚህ ነው እግዚአብሔርን የሚወዱ እግዚአብሔርን የሚሹ ከመልካም ነገር አያጎላቸውም ይላል። ስለዚህ እግዚአብሔር እንኳን አንተን እንኳን አንቺን እግዚአብሔር ፍጥረቱን ራሱ ከመልካም ነገር የሚያጠግብ አምላክ ነው። እግዚአብሔር መልካም አምላክ ነው። ሌላው በምድር ላይ ለሰው እድል የሚመስሉ ነገሮችን የሚቆጣጠረው እግዚአብሔር ነው። አንዳንድ ጊዜ እጣ የሚመስሉ እድል የሚመስሉ ነገሮች በእግዚአብሔር ቁጥጥር ውስጥ ናቸው። ምሳሌ ምዕራፍ 16 ቁጥር 33 ላይ እጣ በጉያ ይጣላል፣ መደቧ ሁሉ ግን ከእግዚአብሔር ዘንድ ነው ይላል። መደቧ ሁሉ ግን ማለት ነው እጣ ይጣጣላል። አሁን ዮናስ እጣ ስጣጣሉ ዮናስ ላይ ሄዶ እንዲወድቅ እግዚአብሔር ሆን ብሎ ነው ማለት ነው ያንን እጣ የወሰነው ማለት ነው። እንዲሁም ደግሞ ለምሳሌ እጣ ተጣጣሉ ይላል ማቲያስንና ማለት በይሁዳ ፋንታ ደቀ መዝሙር ለመምረጥ እጣ ተጣጣሉ። እግዚአብሔር የሚፈልገውን መረጠ ማለት ነው። እና በእጣ ውስጥ የእግዚአብሔርን ሉዓላዊ ምርጫ ታያላችሁ። ስለዚህ በተፈጥሮ ውስጥ ወይም በምድር ላይ አሁን በምድር ላይ ነው ያየነው። በምድር ላይ የእግዚአብሔርን ሁሉን አዋቂነት የእግዚአብሔርን ሁሉን ቻይነት በምድር ላይ ነው ያየነው። በሰማይ ላይ ደግሞ ምን ይሰራል፣ በአየር ላይ ምን ይሰራል የሚለውን አንዳንድ ጥቅስ አጭር ስለሆነ እችን ብዬ ጨርሳለሁ። በሰማይ ላይ ፀሐይን ለሁሉም የሚያወጣው እግዚአብሔር መሆኑን ማቴዎስ ወንጌል 5:45 ላይ እንደዚህ ይላል። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣል፣ በጻድቃንና በኃጢአተኞች ላይ ዝናቡን ያዘንባልና ይላል። ምን ማለት ነው? ፀሐይ እኛውን ተኝተን ጠዋት እንነሳለን፣ ፀሐይ ይወጣል፣ ስራችንን እንሰራለን። ፀሐይ እንዲወጣ አንድም ቀን ተጨንቀን ጸልየን አናውቅም። ክብር ለእግዚአብሔር ይሁን። እግዚአብሔር ራሱ ፀሐይን እያዘዘ ያወጣታል። ስለዚህ ፀሐይን እንድትወጣ የሚያደርገው እግዚአብሔር ነው ማለት ነው። እና ይሄን አምላክ more detail እያየን ነው የምንሄደው እና በደንብ እንድትከታተሉ አደራ እላችኋለሁ በዚህ አጋጣሚ። ሌላው ሳያቋርጥ ንጋትን የሚያወጣ እግዚአብሔር፣ ጨለማ መጥቶ ንጋት እንዲመጣ የሚያደርገው እግዚአብሔር ነው። ኢዮብ ምዕራፍ 38 ቁጥር 13 ላይ በውኑ ከተወለድክ ጀምሮ ማለዳን አዛሃልን? ለወገግታም ስፍራውን አስታወቅሃልን? ይላል። ኢዮብን ስጠይቀው ማለዳን ያዘዘ ሰው የለም። ሁላችንም እንተኛለን። ማለዳ ሲመጣ ተነስተን ወደ ስራችን እንሄዳለን። ግን እግዚአብሔር ማለዳውን ሁሉ እንዲመጣ፣ ንጋት እንዲመጣ ሳያቋርጥ ንጋቶች በ24 ሰዓት እዚህ ኢትዮጵያ ውስጥ ማለት ነው። ሌላም ቦታ ያው ከ24 ሰዓት በላይም በታችም ሊሆን ይችላል። ግን እያንዳንዱን የፕላኔታችንን circulation እየተቆጣጠረ ያለው አምላካችን እግዚአብሔር ነው ማለት ነው። ሌላው በሰማይ ላይ የሰማይን ከዋክብት የሚመራ እግዚአብሔር ነው። የሚገርማችሁ እያንዳንዱን ከዋክብት እግዚአብሔር ይመራቸዋል። ኢዮብ ምዕራፍ 38 ቁጥር 32 ላይ ማዛሮት የሚባሉትን ከዋክብት በጊዜያቸው ታወጣ ዘንድ ወይስ ድብ የሚባለውን ኮከብ ከልጆቹ ጋር ትመራ ዘንድ ትችላለህ ይላል። እግዚአብሔር የከዋክብቶችን ክምችት ጋላክሲዎች የሚመራ አምላክ ነው። በጣም የሚገርማችሁ ወገኖች፣ መምራት ብቻ አይደለም፣ የከዋክብትን ብዛትና በስማቸው እያንዳንዳቸውን ይቆጥራቸዋል። አስባችኋል? በቢሊየን የሚቆጠር፣ እንግዲህ በቢሊየን ተቆጥሮ ማያልቀውን እግዚአብሔር በቁጥራቸው መጥራት ብቻ አይደለም፣ በየስማቸው ይጠራቸዋል። መዝሙር 147 ቁጥር 4 ላይ የከዋክብትንም ብዛት ይቆጥራል፣ ሁሉንም በየስማቸው ይጠራል ይላል። ኢሳይያስ 40 ቁጥር 26 ላይም ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛት በችሎቱ ብርታት አንድስ እንኳን አይታጣውም። ምን ማለት ነው? አንዱም እንኳን ያለ እግዚአብሔር ፈቃድ fail አያደርግም። እንደምታውቁት እንግዲህ ከዋክብቶች ይፈጠራሉ። ከዛ እየፈነዱ ከውስጣቸው element ይበተናል፣ atmosphere ውስጥ ይበተናል። እና ያለ እግዚአብሔር ፍቃድ ግን የሚሞት ከዋክብት የለም። አስባችኋል? እንግዲህ ከቁጥር በላይ የሆነውን እግዚአብሔር ይሄን ያክል የሚቆጥርና በስማቸው የሚጠራ ከሆነ እኔንና እናንተንማ እንዴት! Wow! ክብር ለእግዚአብሔር ይሁን። እግዚአብሔር በሰማይ ላይ በአየር ላይ ያሉትን ከዋክብቶች ይሄን ያክል ይቆጣጠራል። ስለዚህ ምን ብያለው? በምድር ላይ የእግዚአብሔር ስራ እያንዳንዱን ሳርና እጽዋት የሚያበቅለው እግዚአብሔር ነው። ሁለተኛ የዱር አራዊትን በሙሉ የሚመግባቸው እግዚአብሔር ነው። ሶስተኛ ለሰው እድል የሚመስሉ ነገሮችን የሚቆጣጠረው እግዚአብሔር ነው። በምድር ላይ እንግዲህ እግዚአብሔርን ሉዓላዊ የሆነ ስራዎችን ያየን ነው በተፈጥሮ ውስጥ። በሰማይ ላይ ደግሞ ፀሐይን ለሁሉ የሚያወጣው እግዚአብሔር ነው። ሳያቋርጥ ንጋትን የሚያወጣው እግዚአብሔር ነው። የሰማይን ከዋክብት የሚመራቸው እግዚአብሔር ነው። ሌላው የከዋክብቶችን ብዛት እስከነስማቸው እየጠራ የሚንከባከባቸው እግዚአብሔር ነው ማለት ነው። የእግዚአብሔር በሁሉ ስፍራ ስለመገኘት ደግሞ በቀጣይ ቪዲዮ የምናየው ይሆናል። እንግዲህ ባላችሁበት በዚህ ቪዲዮ እየተጠቀማችሁ እንዳለ ተስፋ አደርጋለሁ። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ወዳችኋለሁ። ለሌሎች share አድርጉ ይህንን ቪዲዮ እንዲደርስ። አምላካችንን እግዚአብሔርን በደንብ አውቀን እንድንከተለው፣ እንድናመልከው እግዚአብሔር መገለጡን ያብዛልን። እግዚአብሔር መረዳቱን ያብዛልን። እንግዲህ እግዚአብሔር ካልበራልን እግዚአብሔር የሚብራራ አምላክ አይደለም። እግዚአብሔር ይበራል እንጂ እግዚአብሔር አይብራራም። ስለዚህ እግዚአብሔር ስለ ማንነቱ እንዲያበራልንም እንጸልያለን። እግዚአብሔር መረዳቱን ይስጠን፣ ይስጣችሁ። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ወዳችኋለሁ። ሻሎም፣ ሻሎም፣ ሻሎም።